ህዝባዊ ወያነ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያካሂድ የተሰጠው የ6 ወር ጊዜ በመጠናቀቁ ለ3 ወራት ከፖለቲካዊ እንቅስቃሴ መታገዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ መተግበሪያ ደንቡን ማጽደቅና አመራሮችን መምረጥ ቢኖርበትም ይህንን ባለማክበሩ እግዱ እንደተጣለበት ምርጫ ቦርድ የካቲት 5 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው በልዩ ሁኔታ ከተመዘገበበት ነሐሴ 3 ቀን 2016 ዓ.ም እስከ የካቲት 3 ቀን 2017 ዓ.ም ጠቅላላ ጉባኤ እንዲያካሂድ በህግ የተሰጠው የ6 ወር ጊዜ በመጠናቀቁ ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ ውሳኔዎችን ማሳለፉን ገልጿል። ህወሓት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር 1332 2016 መሰረት በልዩ ሁኔታ ነሐሴ 3 2016 ዓ.ም ተመዝግቦ ነበር። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ግዴታዎች ቦርዱ የጻፈው ደብዳቤ እንዲሁም የምዝገባና የህጋዊ ሰውነት ማረጋገጫ ምስክር ወረቀትን መቀበሉን አስታውሷል። ህወሓት አዋጅና መመሪያዎችን ባለማክበር ጉልህ ጥሰት ፈጽሟል ያለው ምርጫ ቦርድ ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል ብሏል። ህወሓት ለእግዱ ምክንያት የሆነውን ጥሰት በማረም ሊያደርግ